ዛሬው episode ኣችን መረብ ፖድካስት ምንድን ነው እና ደግሞ አድማጮቻችን ለምን መረብ ፖድካስትን ያዳምጣሉ፣ ይከታተላሉ የሚለው ላይ ይሆናል ማለት ነው። So መረብ ፖድካስት ምንድን ነው?
Yeah፣ ያው መረብ ፖድካስት ምንድን ነው የሚለውን ለመመለስ እና አድማጮቻችን ለምን ያደምጡታል የሚለውን ለመመለስ እንደ ሀሳብ እንትን ያለው የመረብ ፖድካስት ጎል ምንድን ነው፣ cover የሚያደርጋቸው topic ኦች ምንድን ናቸው፣ guest ኦቹ እነማን ናቸው የሚለውን ስናነሳ ለምን ያዳምጡናል እና ምን አይነት contribution ሊኖራቸው ይችላል አድማጮች የሚለውን እንመልሳለን ብለን ስላሰብን እነዚህ ነጥቦች በቀጣይ እናነሳለን። የመጀመሪያው ነጥብ የሚሆነው የመረብ ፖድካስት ጎል ምንድን ነው የሚለው ነው። እንደ ጎል ያስቀመጥነው አንዱ በቢዝነስ አካባቢ ላይ experienced የሆኑ ሰዎችን በመጋበዝ ከነሱ wisdom እና experience ማግኘት ነው እንደ አንድ ነጥብ ያስቀመጥነው። ሁለተኛነት ደግሞ ያንን ያገኘነውን wisdom ወይም experience እዚሁ እኛው ስራ ቦታ ላይ የሚሆን እኛው ፖድካስት ላይ የሚቀር ሳይሆን ለወጣት entrepreneur ኦች እና ለቢዝነስ ውስጥ ለቆዩም ሰዎች አንዳንድ የሚጠቅሟቸው ነገሮች ካሉ ከዚህ ውስጥ ያወጣሉ ብለን እናስባለን። ሁለቱ ነጥቦች እነዚህ ናቸው። የተቀሩትን ሁለቱ ነጥቦች ያሬድ ያነሳቸዋል።
በዚህ በመረብ ፖድካስት አድማጮቻችን ምን ያገኛሉ፣ ተመልካቾቻችን ብለን የምናስበው ዋነኛው like information እና እውቀት ያገኙበታል፣ ይማሩበታል ብለን እናስባለን። እና more of target የሚያደርገው እንደዚህ ቢዝነስ ላይ ያሉ ሰዎችን፣ ከዛም በተጨማሪ entrepreneurship ላይ መሳተፍ የሚፈልጉ፣ እንደዚሁ ስራ ለመጀመር እቅድ ያላቸው እና ተፍ ተፍ ማለት የሚፈልጉና በስራ ላይ በቢዝነስ ላይ interested የሆኑ ሰዎች ከዚህ ፖድካስት እነሱን target ያደርጋል ብለን እንጠብቃለን። እኛም like በእውቀት ደረጃ እና በልምድ ደረጃ ብዙ ክፍተቶች ይኖርብናል። Specifically የማታውቁት business area ላይ ስትሄዱ ወይ ደግሞ ከዚህ በፊትም like ብዙም እውቀቱ የሌላችሁ ነገር ላይ ስትሄዱ እዛ ጉዳይ ላይ ከዚህ በፊት ብዙ መንገድ የሄደ፣ ብዙ እውቀት ያለው፣ ብዙ ልምድ ያለው ሰው ይኖራል። እና እሱ የተወሰነ direction ኦችን ማሳየት ቢችል፣ የተወሰነ information ኦችን share ማድረግ ቢችል፣ like አንድ ሰው ለምሳሌ በ2 ዓመት ውስጥ ፈጅቶበት የሚደርስበትን direction እና knowledge በ2 ወር ውስጥ ወዲያውኑ የሚደርስበትና direction ኑ የሚያስተካክልበት አጋጣሚ ይፈጠርለታል ብለን እናስባለን። ስለዚህ እኛም ክፍተት እንዳለብን እኛም እንማራለን፣ ከሚቀርቡት guest ኦች ካላቸው ልምድ እውቀት እኛም እንማራለን ብለን እንጠብቃለን። አድማጮቻችንም ይማራሉ ብለን እንጠብቃለን። ከዛም በተጨማሪ ደግሞ አሁን ያለንበት ዓለም በጣም ብዙ change አለ በየጊዜው እና especially ደግሞ ቴክኖሎጂ ከመጣ በኋላ ቢዝነስ ላይም እንደዚህ entrepreneurship ላይም ብዙ change ኦች ነው ያሉት። So እንደዚህ experienced የሆኑ፣ ስራው ላይ ውጤታማ የሆኑ ሰዎች አሁን ያለው current trend ምን ይመስላል፣ አሁን ያለበት environment ምን አይነት ነው የሚለውን የሚያስረዱበት እና እኛም ደግሞ information የምናገኝበት ከአድማጮቻችን ጋር አንድ ላይ የሚሆንበት ፖድካስት ይሆናል ብለን እንጠብቃለን። ከዛም በተጨማሪ ደግሞ እኛም ለራሳችን በዚሁ አጋጣሚ ኔትወርክ የምናደርግበት፣ ያው ቢዝነስ ላይ ኔትወርክ ማድረግ በጣም ወሳኝ part ነው የቢዝነስ እና እሱንም ብዙ experience የሆኑ ትላልቅ ሰዎችንም ያገናኘናል፣ ኔትወርክም እንድናደርግ ይረዳናል ብለን እንጠብቃለን።
በጣም አሪፍ፣ በጣም አሪፍ። ያው አንድ ቢዝነስ ሲሰራ እንደ አንድ ወሳኝ ነገር ነው ብለን እኔም ያሬድም ያው እርስ በርስ ስናወራ የምናነሳው networking ነው። ከሰዎች ጋር ኔትወርክ ማድረግ በጣም ያስፈልጋል። በሰፊ ነገር ባሰብን ቁጥር በዛው ልክ high level የሆኑ ሰዎችን ማወቅ ግዴታ፣ almost ግዴታ እየሆነ ይመጣል። እኔም ያሬድም ሌሎች partner ኦቻችን ስራ እየሰራን እያለ መሀል ላይ የሚገጥሙን challenge ኦች አሉና እንደ አንድ የእኛ ጉድለት ብለን የምናነሳው ኔትወርካችን ጠባብ ነው ነው በጣም ጠባብ ነው ኔትወርካችን። ይህንን ኔትወርክ እንዴት እናስፋው ብለን ስናስብ okay ፖድካስት እንጀምርና እነዚህ high level የሚባሉ ሰዎች ላይ በምናስባቸው ቢዝነስ ዙሪያ ጥሩ እውቀት አላቸው ብለን የምናስባቸውን ሰዎች እየጋበዝን ከእነሱ ጋር discuss እያደረግን እዚሁ አውርተው experience ኣቸውን share አድርገው መሄድ ብቻ ሳይሆን ቀጣይነት ያለው ትውውቅና ኔትወርክ ይፈጠራል ብለን ስላሰብን ነው ይህንን ፖድካስት የጀመርነው። ያው እኛም ከእነሱ ጋር ኔትወርክ የምናደርግበት፣ አድማጮቻችንም እነሱን የሚያገኙበት platform ይሆናል ብለን እናስባለን። እንደ ምሳሌ ለማንሳት ከዚህ በፊት አንድ የምንሰራው የሕክምና እቃ import አለ። እሱ ላይ operation manager አስፈልጎን ቦታው ላይ ሰው ሳናገኝ 2 ወር ክፍት ሆኖ ቆይቷል። ማስታወቂያ አውጥተን የምናገኛቸው ሰዎች እኛ ከምናስበው ሰው ጋር ብዙም match ሊያደርጉ አልቻሉም። Still ግን የምናስባቸውን አይነት ሰዎች ገበያው ላይ የሉም ሳይሆን እነሱን ሰዎች አናቃቸውም ነው። ስለዚህ መተዋወቅና ኔትወርክ ማድረግ ቢቻል፣ እዚህ ቢዝነስ ያሉ ሰዎችን ብዙ ብናቅ ይሄ recruit የምናደርግበት pool በዛው ልክ ይሰፋል። ስለዚህ real life ስራ ላይ እየሰራን የሚገጥመን ሰው hire ማድረግ ስንፈልግ፣ product ኦችን መሸጥ ስንፈልግ፣ አዲስ ቢዝነስ መጀመር ስንፈልግ ይሄ ቢዝነስ ምንድን ነው? ከየት ተነስቶ ወዴት ነው የሚሄደው? ማን ነው የዚህ product consumer? ያ product ከዚህ በፊት market ኡ ላይ የለም ወይ ምናምን የሚሉትን ጥያቄዎች ለመመለስ ብቻችንን በእኛ እውቀት በእኛ ኔትወርክ የሚመለስ አይደለም። So network በሰፋ ቁጥር እነዚህ ጥያቄዎች more እየተመለሱ ይመጣሉ። ለዛ ነው እንደ አንድ department ተይዞ እየተሰራበት ያለው መረብ ፖድካስት።
So ምን አይነት topic ኦችን ነው cover የምናደርገው እና መረብ ፖድካስትም የሚያጠነጥንበት በምን ዙሪያ ነው? በምን አይነት ርዕሶች ላይ ነው ፖድካስቱ የሚሆነው?
ምን አይነት topic cover ያደርጋል የሚለው ያው እስካሁን ስናነሳ ለመረዳት እንደሞከራችሁት ያው ቢዝነስ ላይ ነው ለማጠንጠን የምንሞክረው እና entrepreneurship። ከዛ አለፍ ሲል ውስጥ ላይ የሆነ ቢዝነስ አለ። የዛ business finance እንዴት ነው run የሚደረገው፣ marketing ኡ እንዴት ነው፣ leadership ኡ ምን መምሰል አለበት የሚሉ ጥያቄዎች like ለእኛም ትልቅ ጥያቄ ምልክት ናቸው። በተቻለን መጠን ከተለያዩ source ኦች የተወሰኑ እውቀቶችን ለማግኘት እንሞክራለን። Still ግን በቂ የሆነ እውቀት አለን ብለን አናስብም። ይሄ feeling የኛ ብቻ ነው ብለን አናስብም። የብዙ ጀማሪ entrepreneur ኦች feeling ነው ብለን እናስባለን። So ይሄንን ለመመለስ ይረዳናል ብለን ያሰብነው ርዕስ ይሄ ስለሆነ እሱ ላይ እናጠነጥናለን ብለን እናስባለን። ለቀጣዮች ብዙ ክፍሎች።
So ከዚህ topic ኦች ጋር በተያያዘ like entrepreneurship ዙሪያ፣ ቢዝነስ ዙሪያ እነዚህን topic cover እንዲያደርግ ፖድካስቱ፣ ስለዚህም የምናቀርባቸው guest ኦችም በዛ ዙሪያ ያሉ guest ኦች ይሆናሉ ብለን እንጠብቃለን። More of ደግሞ ውጤታማ የሆኑ፣ practically ም እውቀቱ ያላቸው፣ ለረዥም ጊዜ አመት ልምድ ያላቸው እንደነሱ አይነት guest ኦችን more እዚህ ፖድካስት ላይ እናቀርባለን ብለን ነው የምንጠብቀው።
ያው በተቻለን መጠን ያው ሿሿ ያልሆኑ guest ኦችን ለማቅረብ እንሞክራለን። ያ ማለት ምንድን ነው? Claim የሚያደርጉት ነገር እና መሬት ላይ የወረደው የእነሱ achievement ምንድን ነው የሚለውን አይተን የምርም የምንጠቀምባቸው guest ኦች እና የምርም የሆነ እውቀት ለእኛ share ያደርጋሉ ብለን የምናስባቸውን guest ኦች research በማድረግ እንደ አንድ በ serious የምንይዘው ነገር የሚቀርበው guest ምንድን ነው፣ ማን ነው፣ background ኡ እንዴት ነው፣ claim እያደረገ ያለውን ነገር የምርም achieve አድርጓል የሚለውን seriously research ተደርጎ ነው የሚቀርቡት። So ከነዚህ guest ኦች ምን እንጠብቃለን የተባለው experience ኣቸውን share ያደርጉናል። እነማን ናቸው ለተባለው ደግሞ ያው successful የሆኑና ልምዳቸው እውቀታቸው more በተግባር የተፈተነ አይነት ሰዎችን ለማቅረብ እንሞክራለን። ግን ይሄ ሲባል ወጣት entrepreneur ኦች ሊሆኑ ይችላሉ፣ ወይም ቢዝነሱ ላይ ቆየት ያሉ entrepreneur ኦች ሊሆኑ ይችላሉ። ስለዚህ የእድሜ ገደብ ባይኖረውም የ success ግን የሆነ ያክል filter ማድረጊያ መንገድ ይሆናል ብለን ስላሰብን እንደዚ አይነት እንትኖችን ልንጠቀም እንችላለን። ቀጣይ ማንሳት የምንፈልገው ነጥብ ያው መረብ ፖድካስትን ለምን ሰው ያዳምጠዋል ወይም የሚያዳምጥበት ምክንያት ምንድን ነው የሚለውን እና ምን አይነት አድማጮችን ነው target የምናደርገው የሚለውን ለማንሳት ብንሞክር አሪፍ ይመስለኛል።
ስለዚህ ያው መረብ ፖድካስት ዋነኛው የሚያዳምጡበት ምክንያት ያው ለማወቅ ነው እና ብዙ ጊዜ የምንማርበት platform በቀላሉ አናገኝም እና እንደዚሁ ትላልቅ ደረጃ የደረሱ ሰዎች እና በስራቸው ውጤታማ የሆኑ ሰዎች ብዙ ያለፏቸው challenge ኦች ይኖራሉ። ብዙ የሚያውቁት እውቀት አለ። ግን እነሱን አድማጮች የሚያገኙበት፣ በቀላሉ accessible የሚሆንበት መንገድ መረብ ፖድካስት ይሆናል ብለን እንጠብቃለን። ስለዚህ ከተለያዩ ውጤታማ ከሆኑ ሰዎች የምንማርበት፣ እኛም የምንማርበት፣ በዚሁም አጋጣሚ አድማጮቻችንም የሚማሩበት ይሆናል ብለን እንጠብቃለን። ሌላም ደግሞ ምን አይነት audience target ይኖረናል ለሚለው፣ especially ለምሳሌ ስራ ለመጀመር የሚፈልጉ፣ እንደዚሁ ቢዝነስ ውስጥ ያሉና ራሳቸውን ማሳደግ ለሚፈልጉ፣ like ተፍ ተፍ ማለት የሚወዱ ሰዎች፣ በቢዝነስ እና በ entrepreneurship ላይ interested የሆኑ ሰዎች ብዙ ነገር ይማሩበታል፣ ብዙ ነገር ይቀስሙበታል ብለን እንጠብቃለን።
ያው ብዙ ጊዜ like የሆነ ነገር ሲጀመር ሙሉውን አውቀነው እንጀምራለን ብዬ አላስብም። የሆነ ራዕይ ይኖረናል። So ያንን ራዕይ ለማሳካት እንጀምራለን። ግን ልክ ቢዝነስ ነው ብለን ካሰብን ልክ ከጀመርነው በኋላ ብዙ ክፍተቶች ይኖሩብናል። Like ቅድም ያነሳናቸውን ርዕሶች management ምንድን ነው፣ sales ምንድን ነው፣ ፋይናንስ ምንድን ነው፣ አንድን product እንዴት market እናደርጋለን የሚለውን ነገሮች ብዙ ጊዜ አናቅም። So አለማወቅ ችግር የለውም። ሳታቅም ሙሉ ነገሩን ሳያውቁ መጀመርም ብዙም ችግር የለውም። ግን በምን አይነት መንገድ ይሞላል? እኛ እንደ ለምሳሌ እኔም ያሬድም ያለን ልምድ ምንድን ነው? እንደዚህ አይነት የ business podcast ኦችን የመስማት ዝንባሌ አለ። መጽሐፎችን ለማንበብ እንሞክራለን። ያ የሚደረገው ለምንድን ነው? Like አብዛኞቻችሁ እንደምትረዱትና እንደምትገምቱት አንድን ርዕስ ለምሳሌ ስለ marketing ስራውን እየሰራውኝ በ5፣ በ6፣ በ7 ዓመት ላገኝ የምችለውን እውቀት like ከተወሰኑ መጽሐፎች እና ከ6 ወር የስራ experience ጋር ላገኝ እችላለሁኝ። ያ ማለት የሆነ ሰውዬ 20 ዓመት ሰርቶ ያገኘውን ልምድና የ marketing methodology ዎችን approach ይሁን ጨመቅ አድርጎ በመጽሐፍ ሊያቀርብልኝ ይችላል። ጨመቅ አድርጎ ፖድካስት ላይ ሊያቀርብልኝ ይችላል። ስለዚህ ክፍተቴን በእንደዚህ መንገዶች መሙላት እችላለሁ። ግዴታ እኔም 20 ዓመት ሰርቼ experience ኡ ኖሮኝ መሆን የለበትም። Still experience ጥቅም ቢኖረውም እነዛን experience ኦች በመጽሐፍ በመጽሐፍ እየተደረጉ ሲመጡ በተሻለ ፍጥነት ያለብንን የ knowledge gap እየሞላ መምጣት እንችላለን። ከመጽሐፍም በተጨማሪ እንደዚህ አይነት ፖድካስቶች፣ meeting ኦች፣ የሆኑ አጠር አጠር ያሉ ሴሚናሮች እንደዚህ አይነት ክፍተታችንን የምንሞላበት መንገድ ነው ብለን እናስባለን። So እኛም እንደ አንድ ተጨማሪ force ሆነን ለመግባት ነው እያሰብን ያለ ነው። በእርግጥ እኛ ብቻ አይደለንም። በዚህ አጋጣሚ ላነሳቸው የምፈልገው እና በጣም በዚህ ዙሪያ ላይ በደንብ እየሰሩ ያሉ መሪ ፖድካስቶች አሉ። መሪ ፖድካስቶች exact ተመሳሳይ ስራ ነው የሚሰሩት። ጥሩ ነው እየሰሩ ያሉት። በጣም በዚህ አጋጣሚ የምንተዋወቅበት መንገድ ቢገኝና ብተዋወቃቸው ደስ ይለኛል። Personally በደንብ ነው የምወዳቸው ማደንቃቸው። ግን እነሱ ብቻ በቂ አይደሉም። እንደዚህ አይነት ብዙ ፖድካስቶች መኖር ይችላሉ። Like ሁሉም የየራሱን contribution እየሰጠ እዚህ አካባቢ ያለውን የ information gap መሙላት ይቻላል ብዬ አስባለሁኝ። So like ሌላው ደግሞ በጣም የማደንቀው PBD ነው። ፓትሪክን ታውቀዋለህ። አንድ ከምከታተለው መሀል እሱ ነው። So ብዙ አሉ።
PBD ፖድካስት።
Yeah, PBD podcast፣ yeah, PBD podcast በጣም የምወደው ፖድካስት ነው። በደንብ የምከታተለው ፖድካስት ነው። እሱ ላይ Valuetainment የሚል አንድ ሌላ ቻናል አለው። እነሱ ሁለቱ ቻናሎቹ ላይ ስለ ቢዝነስ በጥልቀት ያነሳል። ምሳሌ እያነሳ example የሆነ አንድ scenario አንስቶ ከነሱ ላይ ተነስቶ በምን አይነት መንገድ ከሰዎች ጋር negotiate እንዳደረገ፣ እንዴት አድርጎ deal win እንዳደረገ ምናምን አይነት ምሳሌዎች ያነሳል። እና እነዛ ነገሮች እንደ ጀማሪ businessman ብዙ input ኦች ናቸው ብለን እናስባለን። So የእኛ ፖድካስትም ለአድማጮች ይሰጣል ብለን የምናስበው ተመሳሳይ experience ነው። እኛ ጋር የሚመጡ guest ኦች ልምዳቸውን ሲያካፍሉ just ታታሪ መሆን አለባችሁ ብቻ ሳይሆን ለምሳሌ like መታተር ምን ማለት ነው፣ በራሳችሁ መተማመን አለባችሁ ብቻ ሳይሆን በራሴ ለመተማመን ምን ማድረግ አለብኝ፣ practical የሆኑ example ኦችን የሚሰጡ አይነት guest ኦችን ለማግኘት እንሞክራለን በተቻለን መጠን። So የፕሮግራማችንን frame እንደዛ ለማድረግ እንሞክራለን። ያ በሆነ ቁጥር አድማጭ በትክክል መሬት ላይ ሊተገብር የሚችለውን ምክር ከእንግዶቻችን አግኝቶ መሄድ ይችላል ብዬ አስባለሁኝ። So yeah፣ እነማን ናቸው የሚለው ያው እንዳለው ቢዝነስ አካባቢ ያሉ ተፍ ተፍ የሚሉ ወጣቶች እንዲሁም ልምዱ ያላቸውም ሰዎች ሊሆኑ ይችላሉ። ለምን ያዳምጡታል? ከላይ የዘረዘርናቸውን ጥቅሞች አብረን ለመጠቀም ብለን እናስባለን።
ቆንጆ። So አንድ ነገር ደግሞ ከኛም ብቻ side እንዳይሆን ለአድማጮች ምንድን ነው ከኛ አድማጮች የምንጠብቀው፣ ተመልካቾች የምንጠብቀው እና የኛ audience contribution ምን ይመስላል የሚለውን የምናስባቸው ነገሮች አሉ። እና so እኛ audience በተቻለ መጠን like ምን አይነት topic ኦች ላይ interested እንደሆኑ share ቢያደርጉን በዚህ አጋጣሚ ደስ ይለናል። ስለዚህ እነዛን topic ኦች እነማንን guest ኦች እናቅርብ የሚለውንም comment ላይ ቢልኩልን ደስ ይለናል። እና more of እነዛ topic ኦች ላይ አድማጮቻችን interested ወደሆኑበት lean ለማድረግ ፍላጎት አለን። ከዛ በተጨማሪም like even አንዳንድ specific question ኦች ይኖራሉ። ብዙ ጊዜ ሰው የሆነ challenge ያጋጥመውና እሱ ብቻ ያን challenge የሚያጋጥመው ይመስለዋል። ግን ነገር ግን ብዙ ሰዎች እንደዛው አይነት የሆነ ቢዝነስ ውስጥ ሲገቡ፣ የሆነ ስራ ጀምሩ ሲል ያጋጥማቸዋል። ስለዛ እነዛንም challenge የሆኑባቸውን ነገሮች እንደ ጥያቄ like comment ላይ share ብታደርጉን፣ ብትልኩልን more ወደዛ የሚያጠነጥን አድርገን እነዛን ብዙ ሰዎችን like ክፍተት የሆነባቸው ነገር እነሱን cover ለማድረግ እና እነሱን ለመመለስ በተቻለን አቅም እኛም እንሞክራለን ማለት ነው።
ያው ሁሉም እንደሚያውቀው የ information እጥረት ብዙ ዋጋ ያስከፍላል። እኛም በተደጋጋሚ ዋጋ ከፍለናል፣ እየከፈልንም ነው። Like ብዙ ማናቃቸው ነገሮች አሉ። አካሄዶችን ብናቅ የተሻለ የሚሆንበት መንገድ አለ። ለምሳሌ እኔ በአንድ ምሳሌ ለማንሳት በቅርብ ከአንድ ጓደኛዬ ጋር ሳወራ ነበረ። በአጋጣሚ ነው የተገናኘነው፣ ግን ከብዙ መገናኘቶችና conversation ኦች በኋላ ጥሩ ተግባቦት ኖሮን በ import ኡ ላይ ምን አይነት መንገድ ብከተል ከሚያስፈልገኝ ካፒታል 30% ኡን ብቻ ይዤ ተመሳሳይ ስራ መስራት እችላለሁ የሚለውን መንገድ የተወሰነ አሳይቶኝ፣ ከዛ የተወሰኑ ርቀቶችን ሄደን ከባንኮች ጋር አውርተን even አሁን ወደ ቀጣይ order የምናደርጋቸው product ኦች ላይ እነዚህን scheme ኦች የምንጠቀምበት መንገድ አለና like አሁን ይሄ scheme ሳይኖር ቀርቶ ሳይሆን ከዚህ በፊት እንደዚህ አይነት offer ኦች ባንኮች አካባቢ አለ ወይ የሚለው መረጃ ስለሌለኝ፣ ስለማላቅ just የ100,000 ዶላር እቃ import ማድረግ ስፈልግ ግዴታ 100,000 ዶላር እስከማገኝ፣ እስከሚሞላልኝ መጠበቅ አለብኝ። የሆነ ያክል ኢንቨስትመንት ማድረግ ሲጠበቅብኝ ያንን cash እስከማገኝ እንትን እላለሁኝ። ባንኮቹም ይፈልጉታል፣ እኛም እንፈልገዋለን። መሀል ላይ ግን ይህንን information የሚያቀብለን ሰው የለም። እንደዚህ አይነት structure ኦች አሉ ብሎ የሚያቀብለን ሰው የለም። ባንኮቹም ለስራ ነው የወጡት፣ እንደዚህ አይነት ሰዎችን ይፈልጋሉ። እኛም ቢዝነሱ ላይ አለን፣ ለመስራት ደግሞ cash አጥሮናል። ግን ባንኩ ይህንን service provide እንደሚያደርግ እኛ አናውቅም ነበረ። ባንኮቹም ደግሞ እኛ exist እንደምናደርግ አያውቁም ነበረ። So መሀል ላይ የሆነ አይነት ክፍተት አለ። So እነሱን ክፍተቶች እየመጡ እነዚህ ሰዎች ከልምዳቸው ሲያካፍሉን more የምንሰራው ስራ efficiency ው እየጨመረ ይመጣል። ትርፋማነቱም የምናባክነውን ጊዜም በትክክለኛው ለስራው በሚጠቅሙ ነገሮች ላይ ጊዜያችንን more እያባከንን እንድንመጣ ያደርገናል ብዬ አስባለሁኝ።
So አንዱም የኛ ጎል እሱ ነው። So like አንድ ቢዝነስ ላይ የሆነ ሰው 2 ዓመት ፈጅቶበት ለምሳሌ የሚደርስበት direction ይኖራል። ግን information ኑን ደግሞ ቀድሞ አግኝቶ ቢሆን የኔ በ2 ወር እዛ direction ላይ ሊደርስ ይችላል እና እንደዚህ አይነት ክፍተቶችን cover ያደርጋል ብለን እናስባለን። ለዛም ነው ይህን ፖድካስት ልንጀምር የወሰንነው።
በትክክል።
አዳዲስ የሚጀመሩ trend ኦች ምናምን ከተባለው አንጻር ለምሳሌ like ኢትዮጵያ ውስጥ ስለ stock market ይጀመራል የሚል ዜናዎች አይተን ነበረ። So ግን ያንን በ detail ምንድን ነው፣ ምን ይመስላል፣ structure ኡ እንዴት ነው የሚለውን like መሪ ፖድካስት ላይ ቀርቦ ዳይሬክተሩ ባያቀርበው ኖሮ እኛ መረጃ የለንም። So like ያ መረጃ ለቀጣይ የ business plan ኣችን እና እቅዶቻችን እንደ input ይሆናል። Still ግን የመረጃው እጥረት አለ ነው። So ከፖሊሲም አንጻር፣ ከ international geopolitics ም አንጻር ቢዝነሶችን እንዴት affect ሊደረግ ይችላል ምናምን የሚለውን በተቻለ መጠን research እየሰራን ለአድማጮች ወይም ለተመልካቾች ለማቅረብ የምንሞክርበት platform ይሆናል።
እስካሁን ስለ መረብ ፖድካስት ብዙ አወራን። አሁን ደግሞ እስኪ ትንሽ ስለ ራሳችንና ይህ መረብ ፖድካስትን የምንጀምር ካነሳሳን ውስጥ ምን ምን ስንሰራ ነው፣ ምን አይነት challenge ኦች ናቸው የሚለውን context እንዲኖራቸው ለአድማጮቻችን የእኛን ስራ ብታወራ።
ጥሩ፣ በጣም ጥሩ። ያው ከዛ በፊት ያው እኔና ያሬድ የተዋወቅነው ከግቢ ጀምሮ ነው። 2011 በኢትዮጵያን አቆጣጠር ነው graduate ያደረግነው። ስንገባ 2007 አካባቢ መሰለኝ በኢትዮጵያ አቆጣጠር። So የእኛ ጓደኝነት የሚጀምረው 2007 አካባቢ ነው። ያው ብዙም ጓደኛ ባንሆንም የተዋወቅነው 2007 አካባቢ ነው። So ከዛን ጊዜ ጀምሮ የነበረ ትውውቅና አብሮ internship መስራት፣ አይኮክላብስ በሚባል ድርጅት ውስጥ አብረን internship ወተን አብረን እየሰራን ቆይተን መረብ ቴክኖሎጂ የሚባል company ከ2012 ጀምሮ አቋቁመን አብረን ስንሰራ ቆይተናል። ከዛ 2015 አካባቢ ላይ ሊን ፋርማሲቲካል የሚባል የሕክምና እቃን import የሚያደርግ ድርጅት አቋቁመን እየሰራን ነው። So እኔና ያሬድ ያው ከጓደኝነትም ባለፈ partner ኦች ነን፣ አብረን እንሰራለን። Like አብሮ መኖር ነው የቀረን። ብዙ ነገሮችን አብረን ነው የምናሳልፈው። መረብ ቴክኖሎጂ ምን ላይ ነው የሚሰራው፣ ሊን ፋርማሲቲካል ምን ላይ ነው የሚሰራው የሚለውን በ detail ለማውራት እንሞክር። መረብ ቴክኖሎጂ ምን ላይ ነው የሚሰራው?
መረብ ቴክኖሎጂስ ሶፍትዌር እና system development ላይ ነው የሚሰራው። So ለተለያዩ client ኦች እንደዚሁ tech ላይ ሶፍትዌር ወይ ደግሞ system develop እናደርጋለን ማለት ነው በመረብ ቴክኖሎጂ ስር። እና እዚህ ኢትዮጵያ ውስጥ like በጣም talented የሆኑ ኢንጂነሮች አሉ፣ talented የሆኑ software developer ኦች አሉ፣ specifically በ tech ኡ ዙሪያ። So እነሱ የሚሰሩበት platform ነው። ከዛም በተጨማሪም ደግሞ internship program አለን። So እንደዚሁ ዩኒቨርሲቲ ውስጥ ያሉ ገና young የሆኑ talented ልጆች ገብተው practically ፕሮጀክት የሚሰሩባቸው እና ውጤታማ የሚሆኑበትንም መንገድ እናዘጋጃለን እዚህ መረብ ቴክኖሎጂ ውስጥ ማለት ነው።